ቀለበት ማድረጌን አልፈልግም።
አልፈልገውም።
ለምን?
ምክንያቱም
ምክንያቱም ምን?
ስህተት ስለሆነ።
ምኑ ነው ስህተት? የኔና የቤቲ ፍቅር ነው ወይስ ቀለበቱ?
አላውቅም። በቃ ግን በደንብ አስብበት።
ስትናደድ እንዴት ነው?
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና እየተከበራችሁ የቻናል ተከታታዮች በሙሉ እንደምናችሁ፣ ሰላም ነው ወይ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ እንግዲህ ክፍል 22ን የጽናት ድራማ ይዤላችሁ መጥቻለሁ። እንግዲህ እንደሚታወቀው ጽናት አባቷ መጥቶ እንግዲህ እያስተናገደች ትገኛለች ማለት ነው። ውድ ቤተሰብ ያው ቪዲዮውን እያያችሁ like፣ share አድርጉ፣ አበረታቱኝ ማለት ነው። ያው ጽናት እንግዲህ ከሁለቶች ከሶሲና ከቤቲ ጽናቱን ይስጥሽ እያልኩ እንግዲህ ቀጥላለሁ ማለት ነው። አሁን አዞሯ መጥተው አሁን ያው እያስተናገደች እያጠበች እግሩን እያጠበች ትገኛለች ማለት ነው። እንግዲህ አዎ ግድ ነው። ቤተሰብን እንደዚህ በስርዓት ያደገ ልጅ ያው እንደዚህ ነው። ያው በጎን ደግሞ እንግዲህ ሶሲ አጨንቅራ እያየሽ ማለት ነው። እንግዲህ ተወጥራለች ማለት ነው በትዕቢት። ሶሲ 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 ሶሲ። በነገራችን ላይ አሁን ከቤት እስከምትሄድላት ነው የምቸኩለው ማለት ነው። ለምን ያው የቤት ሰራተኛ መሆኗን ለመናገር ማለት ነው። አያውቁም። አሁን ከክፍለ ሀገር ሲመጡ ወደ አዲስ አበባ አያውቁም ማለት ነው። ልጃቸው የቤት ሰራተኛ መሆኗን ያው ተማሪ መሆኗን ነው የሚያውቁት ማለት ነው። አሁን እንግዲህ የምትጠባበቀው እንግዲህ ተንኮል የያዘ ሰው ይለያል በፊቱ ማለት ነው። Physically እዋት ሶሲን ማለት ነው። ሶሲን እዋት የሆነ ነገር ቋጥራለች ማለት ነው። የሆነ ነገር ለመናገር በቃ አቅድ ያለኝ ማለት ነው። ስለዚህ አሁን እንግዲህ ያው ፋዘሯን አጣጠበች። አሁን ወደ ኩሽና እንግዲህ የሚበላ ምናምን ልትሰራ እየሄደች ነው ማለት ነው። እንግዲህ father ደግሞ ምርቃን ጥሩ ነው፣ መረቋት ማለት ነው ልጃቸውን። ለሶሲ ምርቃን እንግዲህ ያው ጥሩ ነው እንደዚህ ምናምን ብሎ ይነግራታል ማለት ነው ለሶሲ። ሶሲ እባክህ እኔ እንደዚህ አይነት ምርቃን እኔ አይመቸኝም፣ ደግሞ የሽማግሌ ምርቃን ምናምን ብላ እንግዲህ እንትን ትለዋለች። እንግዲህ ምንም ማድረግ አይቻልም። ይህ ምን አይነት ሽማግሌ ነው ምናምን እያለች እንግዲህ እንደምታዋት እያቆናጠራት ነው ማለት ነው። እንግዲህ ተነስተው ሄዱ ማለት ነው ወደዛ። ቤቲ ደግሞ እዛ ተቀውጠዋለች። እንዴ ቤቲ ነገር እኮ በጣም ግራ ያጋባል ማለት ነው። ኪራ እንግዲህ ተወጥሯል ማለት ነው። በሶስት ነው የተወጠረው ልጁ። እኔ ልጁ ምን አይነት ጽናት ይስጠው እውነት። ሶሲ በዛ ትጎትረዋለች፣ ቤቲ በዚህ ታመናጭቀዋለች። ብቻ እስቲ እንዲያው ምን ትላላችሁ እናንተ? ማለት በጣም አስቸጋሪ እኮ ነው፣ አስቸጋሪ ነው ማለት ነው። ቀለበት ይግባልኝ ትላለች። ቀለበት ታላጠለቅክልኝ ለምን ስላት የኔ መሆንህን በቃ ሶሲ እንድትረታ ወይንም ለቤቲና ለጽናትና ለሶሲ ነው አሁን ይሄ ሁሉ እንትን ማለት ነው። ቀለበት ታጠለቅ ዋናው ቀለበት አይደለም እኮ ልንገርሽ እስቲ ቤት፣ ዋናው ቀለበት አይደለም። ዋናው የሰው ልጅ ልቡ ነው። ቀለበት ተናገረ እኮ፣ ቀለበት ቢኖርም ቀለበቱ ያስረኛል እንዳይመስልሽ ምናምን እያላት ነው። አዎ ትክክል ነህ። ቀለበት የሰው ልጅ ቀለበት አይደለም፣ ቀለበት ስላጠለቅሽ አይደለም። እና ልጁም አሁን እንደው በጣም ተናዶ ተበሳጭቶ በቃ ምን ያርግ እሳት ሆነችበት እኮ ሶሲ ቤቲ፣ ኧረ ረጋ አድርገሽ ያዢው ማለት ነው። እንግዲህ ተናዶ ሄደ። ቤቲም አሁን እንግዲህ እያሰበች ነው። በነገራችን ላይ ፍቅር ይዟታል ማለት ነው። ፍቅር ይዟታል። ያው እያሰበች ነው። ምንም ማድረግ አይቻልም። አይዞሽ ጥናቱን ይስጥሽ ማለት ነው። አንቺም እንግዲህ ያው ተማሪዋ ደግሞ ያው የቤት ሰራተኛ ያለመሆን ተማሪ መስላ ነበር እንትን የምትለው፣ ግን ምንም ማድረግ አይቻልም። ያው ታጋለጥባታለች ሶሲ አሁን እዛ አግኝታታለች ማለት ነው።
አባትሽን እየሸወድሽ ነው ምናምን ብላ ያው እሷ መዲያም ሆና ነው ለእሷ እየታየቻት ያለችው እና እንድትከፍችልኝ ማታ ስመጣ ምናምን ብላ ትሄዳለች ማለት ነው። ተቆናጥራ ማለት ነው። ያው እሷም እንደዚህ ነው የሚያረጋት ማለት ነው። እንደዚህ ያረጋታል ማለት ነው። እውነት ጥሩ አይደለም፣ ጥሩ አይደለም። ሰክራለች። ደግሞ ሴት ሲሰክር እኔ እንጃ ይኸው ሰክራ ይኸው ሰክራ እንደሚያረጋት ማለት ነው። የእውነት ሴት ሲሰክር ለካ እንደዚህ እንትን ይላል ማለት ነው። እንዳትናገረኝ ትለዋለች፣ እንዳትናገረኝ። አዎ ልደግፍሽ ምናምን ይላታል። ያው ሽማግሌው ልደግፍሽ ምናምን ሲላት እንዳትነካኝ፣ እኔ ስንት ሽቱ የተቀባሁ ነኝ፣ እባክህ እንዳትነካኝ እያለች እንግዲህ ያው ሄደች። ወደ ላይ እየወጣች ነው። እኔ እንጃ ለካ ሴትም እንደዚህ ሲሰክር በጣም ያስቃል ማለት ነው። በጣም ከባድ ነው ብቻ የሶሲ ነገር በጣም እኔ እንጃ መጨረሻውን እስከማየው ነው እንትን ያልኩት። እና ባተሌዋ ጽናት እንግዲህ ያው አባቷ ነቃብኝ አልነቃብኝ እያለች እንግዲህ ተጨንቃ ልሞት ነው። እውነት ችግር የለውም እኮ ምንም ማድረግ አይቻልም። እንግዲህ ተደብቆ እስከመቼ ድረስ፣ ተደብቆ እስከመቼ ድረስ አሁን ነቃብኝ አልነቃብኝ ነግረዋለች አልነገራችውም እያለች ያው የእነሱን ባህሪ የቤቴንና የሶሲን ባህሪ ስለምታውቅ ነገሩብኝ አልነገሩብኝ የቤት ሰራተኛ መሆኔን ነገሩብኝ አልነገሩብኝ እያለች ያው እንትን ብላ ማታ እኮ በስካር ተናግራለች። ዞሮ ዞሮ ሶሲ አንተ ዘበኛ ትሆናለህ፣ ልጅህ ደግሞ የቤት ሰራተኛ ናቸው ምናምን ብላ ያው ነግረዋለች። ያው እሱ ግን ያው የልጁ ሞራል ለመጠበቅ ሲል ያው አውቆ እንዳላወቀ ነው እየሆነ ያለው። እውነቴን ነው፣ በጣም ከባድ ነው። እና ያው በተፈጥሮ አንዳንድ ሰው በቃ የሆነ የሰማውን እና ያየውን ለመናገር ትንሽ ሰዓት እንኳን ይረዝምበታል። ትንሽ ትንሽ የሆነ ሰዓት እንኳን ቶሎ ያችን ለመናገር ጊዜ ያጥረዋል ማለት ነው። ይሁንና እንግዲህ በጣም የሚገርም ድራማ ነው ማለት ነው። ውድ ቤተሰብ ያው ኪራም እንግዲህ በዚህኛይቱ ትለዋለች፣ ሶሲ ትለዋለች፣ ቤቲ ትለዋለች። ያው ግን እኔ እንደው ስጠረጥር ከሁለቱም ፍቅር ያለበት አይመስለኝም። እኔ ፍቅር ያለበት ከጽናት ነው መሰለኝ። ይሄ ልጅ እንደው ስጠረጥር፣ እስኪ እንደው እናንተ ስትጠረጥሩ እናንተ እንዳያቸው ከሆነ ከቤቴ ነው ፍቅር ያለው ወይንስ እንደው ሰው እኮ ፍቅር physically ይለያል ማለት ነው። Physically ይለያል። አንድ ሰው ካወራሩ ወይንም ካቀራረቡ ባለው ሁኔታ እንግዲህ እንዲታዘብነው ከሆነ ፍቅር እማን ላይ እንዳለ ሁላችንም እያየን ነው። ስለዚህ እናንተ አሁን እንደው ኪራ ከማን ነው ፍቅር የያዘው ብላችሁ ታስባላችሁ? አሁን እንግዲህ ሶስቶችም አሁን ጽናትም አሁን እንደምታዋት እልክ እየገባች ነው። እልክ እየከተቱኝ ነው ተፈለጉ የግሌ ነው የማደርገው እያለች አሁን እንግዲህ ወደ ፍቅር ዙሪያ እየገባች ነው ማለት ነው። እንግዲህ ጽናትም እርግጠኛ ነኝ ደግሞ ኪራ እርግጠኛ ነኝ ትንሽ ፍቅር ያለበት ጽናት ላይ ነው። ጽናት ላይ ነው። ደረጁ ላይ ሲወጣ ራሱ አቤት እንዴት ታምራለች ነው እኮ አለዋ። ስትናደድ እንዴት ታምራለች ነው። አንዳንድ ሴቶች ግን ሲናደዱ ምናምን አለ አይደል? አንዳንድ ሰው ሲናደድ ደስ ይላል። እንደዛ ነው መሰለኝ። ያ ፍቅር ስላለው ነው፣ ፍቅር ስላለው ነው እንደዚህ አላት ማለት ነው። ስለዚህ እንግዲህ ጽናት እርግጠኛ ነኝ ጽናት ጠቅልላ ይዛ ትሄዳለች ብዬ አስባለሁ ማለት ነው። እንግዲህ ሶሲና ቤቲ እንኳን በተለይ በተለይ ሶሲ ግን በዚህ ሁኔታ ኧረ እንደዚህ አይደለም፣ እውነቴን ነው። እንደዚህ ይባላል ምናምን ምናምን እንደዚህ እኮ የሚያንደላቀቅሽ ከአንድ ሶፋ ወደ አንድ ሶፋ የሚያንደላቀቅሽ ገበሬ ወይንም የገጠር ሰው አርሶ የሚያመጣውን እየበላሽ ነው አይደል እንዴ? ስለዚህ ደግሞ ማለት ይሄ ድራማም ቢሆን ምንም ቢሆን መዲያም ሱሱ፣ መዲያም ሶሲ ልበልሽ፣ መዲያም ሶሲ ያው የገጠርን እንትን ትንሽ ባትጠየፊና እንደዚህ አይነት እንትን ባትሰሪ ደስ ይለናል ማለት ነው። ለማንኛውም ውድ ቤተሰብ ያው ቪዲዮውን አይታችሁ like፣ share አድርጉ ማለት ነው። እንግዲህ እነ ሶሲ ይቀጥላል ማለት ነው። እኔ የምፈልገው የሶሲን መጨረሻና የቤቲን እርግጠኛ እርግጠኛ ሁኜ የምነግራችሁ በዚህ ሁኔታ ከቀጠሉ ጽናት እንደምታስቀረው እርግጠኛ ነኝ ማለት ነው። ለምን ወንድ ልጅ ጭቅጭቅ አይፈልግም። ወንድ ልጅ ሲገባ የምትጨቃጨቂው ከሆነ፣ የምትነዛነዢው ከሆነ ይሰለቻል ማለት ነው። ይሰለቻል፣ ሁሉም ነገር ያስጠላዋል። ስለዚህ ፍቅር እያሳየች ያለችው ደግሞ ለሱ የምታስብለት፣ ለሱ የምትጨነቅለት ማን ናት? ጽናት ናት። ስለዚህ ፍቅሩ ደግሞ ወደ ጽናት መሄዱ እንደማይቀር ነው እርግጠኛ ሆኜ ማለት ነው፣ እንደማይቀር ነው። እንግዲህ ሶሲም አርግዣለሁ እያለች ነው፣ እየቀወጠችው ነው። እንግዲህ በዚህ ሁኔታ ይቀጥላል። ለማንኛውም ቤተሰብ ስላዳመጣችሁኝ በጣም አመሰግናለሁኝ። ግን ቪዲዮ ሲመጣላችሁ like፣ share እያደረጋችሁ አበረታቱኝ ማለት ነው። ለዛሬው እዚህ ጋ ይበቃኛል። ደህና ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።